በጣም ነው የበዛው።
ስነ ስርዓት ይኑር እንጂ ልትሰድበኝ ነው እንዴ እዚህ ድረስ የመጣ?
በቃ ተወኝ። በቃ የእኔን አቋም ታውቃለህ።
አንድ በሉኝ፣ ስነ ስርዓት ይኑር። ምንድን ነው?
እንዴ በጣም ነው የበዛው።
ስነ ስርዓት ይኑር እንጂ።
እንዴ አዳምጠኝ እንዴ።
አጎቴ ምንድን ነው የሚለው?
ለምን
ምንድን ነው የሚለው እሱ?
ኧረ እባካችሁ ምንድን ነው እሱ? ምንድን ነው የምሰማው?
እያየሁ አይደለም እንዴ?
አይደለም በቃ ተው አልኩህ።
ተረጋጉ እንዴ።
ነው እኮ ነው። አዎ ምንድን ነው በቃ ይሄ እኮ ግልጥ ነው፣ የታወቀ ነገር እኮ ነው። ምንድን ነው? ምን አዲስ ነገር አለ? ምንም እኮ የተለየ ነገር የለውም። የዘመኑ ነገር የታወቀ ነው። እንጨርግደው ነው፣ እንብላው ነው፣ እንጋጠው ነው። በቃ ከዚህ ውጭ ምን አዲስ ነገር አለና ነው?
በቃ ደርጃ ደረጃ አስይዞ ስርዓት አስይዞ መሄድ ነው። በቃ ሌላ ምን አለው?
በቃ እሺ፣ ምንድን ነው?
ይኸውልህ አጎቴ፣ እኔ የአዲስ ጉዳይ ግራ እያጋባኝ ነው። ለስሙ የአክስት ልጆች ነን። በሽርክና ብዙ ጊዜ ሰርተናል። በሰራነውም ስራ ደግሞ ጥሩ እያተረፍን ያለ። ገንዘብ በመጣ ቁጥር አዲስ መሳሳት ጀመረ። በተለይ በተለይ ደግሞ የቫት ጉዳይ ላይ በጣም ተቸግሬያለሁ። በቫት በጣም ተቸግሬያለሁ።
ባት?
አዎ።
ባት የወደደማ እኮ ዋጋ የለውም። ባት የወደደ ሰው እውነቴን ነው መውደቂያው ቅርብ ነው። ስንቶቹ ናቸው ጭን በመውደዳቸው ጭናቸው ላይ ቁጭ ብለው ይቀሩ።
አንተ ራስህ ዳኛ ያስፈልግሃል እንዴ? አሁን እሱ ምንድን ያለው? ምን አለ?
ምን አለ ታዲያ? እኔስ ምን አልኩኝ? ዳኝነት አይደል እየዳኘው አይደለም እንዴ? አንተ ደግሞ ምንድን ነው የምትለው?
ባት አላለ ባት አለ።
እና ምንድን ነው ያለው?
ምንድን ነው ያለው?
አጎቴ ባት አይደለም ያልኩት ቫት ነው። ቫት ማለት ደግሞ
አውቀዋለሁ። ቫት ነው እንደምትለው ከገቢ ላይ 15% የሚሰበሰበው።
ልክ ነህ አጎቴ። ይህን የሰበሰብነውን ብር ወደ መንግስት ነው የምናስገባው እና አዲስ የሐሰተኛ ደረሰኝ ሰብስቦ እየመጣ ብሩን ኪሳችን ውስጥ እናስገባ ይለኛል። በዚህ የተነሳ ክፉኛ እየተጣላ ነው። እስከ ዛሬ ግን እሺ አላልኩትም፣ አላደረግነው። አሁን ደግሞ የቫት ማሳወቂያ ጊዜ መጥቷል። እኔ የቫት በማሳወቂያ ጊዜ በመጣ ቁጥር ከእሱ ጋር መጣላት ሰልችቶኛል። በጣም ነው የመረረኝ። እኔ በጣም ነው ያስጠላኝ። ይህን አቋሜን ደግሞ በደንብ አድርጎ ያሳምሮ ያውቀዋል። ነው በጣም ነው የሰለቸኝ፣ በጣም ነው የመረረኝ። እስቲ ፍረዱኝ። ይህ እኮ የአደራ ብር ነው። ምን እንደምል ደግሞ አሳምሮ ያውቃል። እኔ ከምሰርቅ ብሞት ነው የሚሻለኝ። አንድ ብሯን በደስታ አጣጥሜ መኖር ነው የምፈልገው። እሱ ግን በፍጹም በእጄ ሊል አልቻለም። እና ጸባችን እየከረረ ሲመጣ ከዛሬ ነገ ደግሞ የባሰ ነገር እንዳይመጣ ብዬ ነው ለእናንተ ያሳወቅኩት።
በጭራሽ ውሸቱ ነው። በጣም እያጋነነ። ይሄ እኮ ቢዝነስ ነው አጎቴ፣ ቢዝነስ ነው።
ታዲያ ቢዝነስ ቢሆን ማጭበርበር አለባችሁ?
እኔ በጣም ነው የሰለቸኝ እንዴ፣ በጣም ነው የሰለቸኝ። ከማድረጉ ማድበስበሱ። ትሰማኛለህ አይደል? የኔን ግልጽ የሆነ አቋም ታውቀዋለህ። መስረቅ አልወድምም አልፈልግም። መቼም ይሁን መቼም። ቫት ማለት እኮ በአደራ ከደንበኞቻችን የሰበሰብነው ብር በታማኝነት እንመልስ ነው የኔ ሙግት። በቃ ግን እንደምታዩት ነው አጎቴ፣ አሻፈረኝ እያለ ነው። እኔ ደግሞ በገንዘብ ምክንያት ወንድሜን ከማጣው እውነቴን ነው የምላችሁ በሰላም አለያየው።
ገና መተህ መተህ ገና መተህ መተህ ምን መሆንህ ነው አንተ? ምን መሆንህ ነው?
ምን ማለት ነው? እኛ እዚህ የተሰበሰብነው እናንተ ሸምግለን አስማምተን ለቁም ነገር ልናበቃ እንጂ ልናለያያችሁ ከሆነማ ራሳችሁ አትለያዩም። እኛ ለምን አስፈለገ?
እኛ ለምን ታደክሙናላችሁ?
ኧረ እንደዚህ አይደለም።
እንደዚህማ አይደለም።
ምን ማለት ነው?
እሱም ደስ አይልም። እሱም ደስ አይልም።
ኧረ ጥሩ አይደለም። ያ እንደዚህ አይደለም ያለ እኮ ነው። እንኳን ሰውና ሰው ጉልቻና ጉልቻ የሚጋጫል። ግን ከጥፋት አምኖ ተጸጽቶ በቃ አጥፍቻለሁ ብሎ ይቅር ለእግዚአብሔር ተባብሎ አብሮ በጋራ መስራት ነው። መለያየት ምን አመጣው? ኧረ የሰይጣን ጆሮ ይደፋ። የሽምግልና ወጉም እሱ ነው። ምን እያልክ ነው አንተ? እውነቴን ነው አዲስ እንደው እድለኛነትህን አላወቅከውም እንጂ በእውነት እድለኛ ሰው ነህ። ግን እድለኛነትህ አልገባህም።
እንዴት አጎቴ?
ማለት ጥሩ ነው። እውነቴን እንደ ስምህ አዲስ ነህ። አዲስ ነገር ለማወቅ እንዴት ለምን ማለት ጥሩ ነው። አሁን በዚህ ዘመን እውነቴን ነው የምለው እውነተኛና ታማኝ ጓደኛ ማግኘት የአይን ብሌን ያህል ውድ ሆኗል።
አጎቴ እኔ በዚህ መጠን አላሰብኩትም።
አስባ አስቤው አላቅም አትበል እንዴ፣ ማሰብ አለብህ። ጭንቅላት እኮ የተፈጠረው ለኮፍያ ማስቀመጫ ብቻ ሳይሆን ለማሰብም ነው። ያ ምን ማለት ነው? እንደዚህ አላሰብኩትም ይባላል እንዴ? ኧረ እንዲህ አይደለም። ይኸው እኔ አሁን ግራ ቀኙን አይቻለሁ። በትክክል የተገነዘብነውን ተገንዝበናል። እንደው ሌላ ነገር ተውና አሁን ግድ የላችሁም። ታማኝነት ሀብት መሆኑ ተዘንግቶሃል። በጣም ራስ ወዳድ ሆነናል። እውነቴን ነው። ታማኝነት እንዲህ የረከሰው ለታማኝነት የምንሰጠው ዋጋ ስለቀነሰ ነው። ታማኝነትን የሚያህል ነገር የለም። ታማኝነት ሀብት ነው። ታማኝነት ሀብት መሆኑ ተዘንግቶናል። ራስ ወዳዶች ሆነናል እኮ ነው የምለው። አይደለም እንዲህ ወዳጄ?
መልካም ብለሃል ወዳጄ፣ መልካም ብለሃል። እኔ የምልህ አዲሴ፣ እስቲ አንድ ጥያቄ ልጠይቅህ።
እሺ ጠይቁኝ።
ከማስተዋል ጋር አብራችሁ ስትሰሩ ምን ያህል ጊዜ ሆናችሁ?
14 ዓመት ያህል አብረን ሰርተናል።
14 ዓመት ረጅም ጊዜ ነው። እንግዲህ 14 ዓመት አብራችሁ ስትሰሩ ማስተዋል ላይ የማጭበርበር፣ ስውር ደባ፣ እጅ ከፍንጅ ይዘኸው ወይም ደግሞ ሲያታልልህ አግኝተኸው ታውቃለህ?
ኧረ በጭራሽ። አይ ሰላማዊ ነው። በዚህ እንኳን አይታማም። በዚህ በታማኝነት ባህሪው ነው። ታማኝ ነው።
አየኸው፣ ይሄ የማይገኝ ነገር
ጎሽ ይህን ያህል አብራችሁ ስትሰሩ ኮሽ በሎብህ ያውቃል?
ያው አንዳንዴ በቃ በትንሽዬ ነገር እዚህ ግባ በማይባል ምክንያት በሐሰተኛ ደረሰኝ እንጣላለን።
ሐሰተኛ ደረሰኝ? ሐሰተኛ ደረሰኝ?
አዎ፣ እሱ እንጣላለን። አይ ማስተዋል መልካም ሰው ነው። እኔ ከብዙ ሰዎች ጋር በሽርክና ስራ ጀምሬያለሁ። ሁሉም አጭበርባሪዎች ናቸው። ትላንት ማታ ተኝቼ ሳስበው ነበር። ማስተዋል መልካም ሰው ነው። እኔም ገንዘብ ላይ ትንሽ እሳሳለሁ።
እንዴ አትሳሳ፣ አትሳሳ። ምንድን ነው ይሄ? እሳሳለሁ ማለት ብቻውን ዋጋ የለውም። አለመሳሳት አለ። እንዴ ምንድን ነው? አንድ አስተማሪያችን ትምህርት ቤት እያለን የሚጠቅሰው ጥቅስ ትዝ ይለኝ ነበር።
ትዝ አለኝ።
አዎ ምንድን ነው የሚለው? The voice of the people is not the voice of the God ይል ነበር። ምን ማለት ነው እንግዲህ?
ብዙሃኑ ድምፅ የአምላክ ድምፅ አይደለም ማለት ነው።
ይኸውልህ እንግዲህ ጎበዝ አስታወሳት። ይኸውልህ
ከዱኬት አመጣዋለሁ።
ታዲያስ?
የቀለም ቀንዲ ነህ።
እንዴ አንተም ብትሆን በእውነት በእውቀት አይታማም እሱ። እውነቴን ነው።
የህሊና ሰላም በምን ይለካል ልጄ? አየህ፣ ሰላምህን የሚተካ ነገር የለም። ዋናው ነገር ብሩ መምጣቱ ብቻ አይደለም፣ ብሩ እንዴት መጣንም ብሎ ማሰብ ተገቢነት ነው፣ ጠቢብነት ነው። አይደለም?
ትክክል።
አይደለም?
ደግ ብለሃል በእውነት። በሉ አሁን በሉ እናንተም ታረቁ። አሁን እንደሰማነው ከሆነ የጥፋት ሚዛኑ ወደ አንተ ያደላል እና ይቅርታ መጠየቅ የሚገባህ አንተ ነህ። በሉ ታረቁ፣ ይቅር ተባባሉ። በል ይቅርታ ጠይቅ። ተነስ አዲስ። አዎ እንግዲህ እንደዚህ ነው። ስለዚህ በል ተነስ አንተ ተነስና ይቅርታ ጠይቅ። እውነቴን ነው። አዎ ይቅር በለኝ። ደግሞ ይቅርታ መጠየቅ ትልቅነት እኮ ነው።
ትልቅነት ነው።
ትልቅነት
ዝቅ ብሎ አይደል እንዴ ከፍታ የሚገኘው?
አዎ ጎሽ፣ እንዲህ ነው በቃ። እሰይ በቃ ይኸው ጥሩ በቃ።
እንዴ።
በጣም ወዳጆች ነን። በሶስተኛ ሰው መታረቅ አልነበረብንም ነበር። እንዲህ በመሆኑ በጣም ደብሮኛል።
እኔም በጣም ደብሮኛል። የግል ጉዳያችን በግል ብንፈታው ጥሩ ነበር።
እስከ ዛሬ አብረን ስንሰራ ባስቸገርኩ፣ ላጠፋው፣ ላሳዘንኩ ሁሉ ይቅርታ ጠይቃለሁ።
ለይቅርታውም ቢሆን መቼም አልረፈደም ወንድሜ። የእኔ ልብ ደግሞ ታውቀዋለህ። ያጣነውን ነገር እውነታውን ወደ ኋላ እንመልስ ነው። ያጣላንም የእውነት ጉዳይ አይደል?
ልክ ነህ። የእውነት ጉዳይ አልክ። የእውነት ጉዳይ።
እኔም ካጠፋው በጣም ይቅርታ አድርግልኝ።
ዛሬ በእውነት የማላቀውን ነገር ነው ያበራችሁልኝ። በጣም ነው የማመሰግናችሁ። እኔ እስከ ዛሬ በሰራው ስራ ራሴንም አገሬንም በድያለሁ። በእውነት ዛሬ አብርታችሁልኛል። በጣም ነው የማመሰግናችሁ። ልክ ብላችኋል፣ ልክ ብላችኋል። ወደ እናንተ መምጣት፣ ወደ እናንተ ዘመን፣ ወደ ጥንቱ ነገር፣ ወደ ታማኝነት መመለስ አለብን።
ጎሽ፣ የእኛ ረሃብም ጥጋብም ይሄ ነው።
እውነት ነው።
አንተ ፈጣሪ ባርክ። አስተዋይ እንደ ስምህ ነህ፣ እንደ ስምህ አዲስ ነህ። አየህ፣ አዲስ ነገር በራለ። ከዚህ በላይ አለ?
ምንም ምንም የለም።
የለም። በጣም ነው የማመሰግነው አጎቴ፣ አጎቴ በጣም ነው የማመሰግነው አጎቴ፣ በጣም ነው የማመሰግነው።
በእውነት
በጣም ነው የማመሰግነው።
ጎሽ እኔ ልጅ
ከዚህ በላይ የለም።
ተባረክ። በጣም በጣም በእውነት ከዚህ በላይ ምንም የለም።
አይደለም? ከዚህ በላይ የለም።